አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች ሰላም ሰላም ብያለሁ። ያለ ሰላምና እዝነት በእናንተ ላይ ይሁን። ባላችሁ በሰላማችሁ ብዝዝት ይበልልኝ። ውድ ተመልካቾች ዛሬ ደግሞ መጥቻለሁ ማለት ነው። በጣም አስቂኝ የሆነ ነው ዛሬ የምነግራችሁ። አስቂኝ የሆነ እንትን ነው ገጠመኝ የሆነ ኢትዮጵያ የገጠመኝ ነገር ስለነበረ እሱ ለእናንተ ላካፈላችሁ መጥቻለሁ። እንደምን ከርማችኋል? እንደምን ሰንብታችኋል? እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አልሐምዱሊላህ ረቢል ዓለሚን። ውድ ተመልካቾች ሁላቸውም ይችን ቪዲዮ የምታዩ እህትና ወንድሞች ማለት ነው like ማድረግና subscribe ማድረጋችሁን እንዳትረሱ እያበረታታችሁኝ፣ ምክንያቱም ቶሎ ቶሎ ቪዲዮ የማለቀው እይታ የለውም ማለት ነው፣ እይታ የለውም። ዛሬ እንግዲህ እናንተም በጣም የሚያስቅ ገጠመኝ ነው እንግዲህ ኢትዮጵያ ሂጄ የገጠመኝ ነገርና እኔ በጣም የሳቅኩበት ነገር ቢኖር እንደዛ ስቄም አላቅም እንደዛ ማፍሬም አላቅም ማለት ነው። እና ኢትዮጵያ ላይ በጣም አሳፋሪ ነውር የሚባል ነገር ነው ዛሬ ለእናንተ ልነግራችሁ ፈልገው ማለት ነው። ትዝ አላለኝም ነበር መጀመሪያ ግን እነግራችኋለሁ ብዬ አስቤው ነበረ። ነገር ግን ረስቸው ነበርና ትዝ ሲለኝ ብቻዬን በቃ እያስተነተንኩ እያለ ትዝ ሲለኝ የለሁም በሳቅ ወደኩ ማለት ነው። ምን መሰላችሁ? ኢትዮጵያ በሰኔው ለሀሮ ብያችሁ ነበርና በሰኔ ሂጄ በሐምሌ ተመልሻለሁኝ። ኢጃዛ ሂጄ ተመልሼ እንደተመለስኩ ነግሬያችኋለሁ። ውድ ተመልካቾቼ ምን መሰላችሁ? ኢትዮጵያ ሂጄ እንደ አጋጣሚ አንዲት ዘመድ የምትሆን ወይም እህቴ ልበላችሁ ዘመድ የምትሆን ሰደቃ ሰድቃ ነበርና ያንን ሰደቃ ሁሉንም ጠርታ ለምሳ ነበር የሰደቀችው። ለምሳ ሰዓት ላይ ነበር ሁሉንም የጠራችው እና ያንን ምሳ ሰዓት ላይ የተጠሩትን በሙሉ አልመጡም ነበር፣ አልመጡም። ከዛ የመጣውም ሄድ የመጣው መጥቶ ሂዶ ማለት ነው በላን። እኔም ሂጄ ነበርና በላሁኝ። ከዛ እኔ እደሬ እደሬ ተብዬ አደርኩ ማለት ነው። ከዛ አደርኩኝና የልጅቷ የአክስቷ ልጆች እናቷ አባት የላትም በነገራችን ላይ እናቷ፣ እህቶቿ፣ ወንድሟ፣ የወንድሟ ሚስትና የአክስቶቿ ልጆች በጣም በቃ እንትን ብሎ ያን ምግቡ ሲተረፍ ለራት ምግብ እንዳትሰሩ ንቶለ ተብለው እናትና አባቶቿ ማነው ይቅርታ አባቷ የለም እናቷና ወንድሟና እህቶቿ አድረዋል። የአክስቷ ላይ ደግሞ ከጎኗ ጎረቤት ነው፣ ባለትዳር ነው፣ ልጆችም አሉትና ሁሉንም ጠርታ ያን እዛ ያሉትን ጎረቤቶቿን በሙሉ እና የአክስቶቿ ልጆች አድርጋ ጠርታ ከዛ ለእራት እንዲበሉ መልሳ ጠራቻቸው። ሁለተኛ ዙር ማለት ነው። ለካ ባሎች ይቅርታ አድርጉልኝና ወንዶች ማለት ነው እኛ በሴቶቻችሁ ወይም በሚስቶቻችሁ ላይ አዳር ላይ የሚሰሙት ነገር ይኖራል። የሚስቶቻችሁን ነውር በጣም ብዙ ነውር አለ። ያኔ ትደብቃላችሁ። የዛኔ ነው እንግዲህ ባል የሚስቱ ሁኔታ እንዴት እንደሚያውቅና በቃ እኔ ግልጽነት ነው ያወቅኩት። እንቅልፍ ተኝተን ምናልባት ስለፈስ ነው የምነግራቸው፣ ስለፈስ ነው እንግዲህ እኔ እዚህ ላይ የሳኩት ነገር ቢኖር ማለት ነው ለካ እንቅልፍ ተኝተን ባሎቻችን ፊትም ሳናቀው ልንፈሳ እንችላለን። እና ባሎች እንግዲህ ያኔ ሀቂታ እኔ እንግዲህ ስለ ባሎች ፈሱን ይፈሳል አይፈሳም አላሁ አለም። እኔ አልሰማም። እንቅልፍ ተተኛሁ ተኛሁ ነው እኔ በራሴ በኩል ማለት ለካ ወንዶች ሚስቶቻችሁን ያኔ ብዙ ነገር ታውቃላችሁ፣ ትሰማላችሁ። ለኪ እኔ የተረዳሁት የዛኔ ነው እና የተረዳሁት የዛኔ ነው ብላችሁ ሰውየው የሆነ ገጠመኝ ሚስቱ ሰው ፊት ስላሳፈረችው ነው። ሰው ፊት ፈሷን ፈስጣ ስላሳፈረችው ነው። መጀመሪያ እሱ ግን ጥንቃቄ አስደረጓ። ቆይ ምን መሰላችሁ ጥንቃቄ አስደረጋት። እየዋጉ እያለ ወጥ ውስጥ ሞቅ ይበልና ብላ እየዋጉ ገባ። የአክስቱ ልጆች አሉ፣ እንደ ጎረቤቱ ተሸክፈዋል። የአክስቱ ልጆች የሁለቶቹም ሴቶቹ ባል ሁለቶቹ አማቾች አሉ። እንደገና ወንድሞቿ አሉ። እንደው ልነግራችሁ አልችልም። ጎረቤት ወንዱ ሴት ታዲያ ባልቀው በጣም ያወራሉ። ከዚህኛው class ያው ወዲያ ማዶ ሆነው ያወራሉ። ወዲ ማዶና ወዲ ማዶ ሆነው ነው የሚያወሩት። ማዶ ለማዶ እየተያዩ ማለት ነው። ከዛ ህፃን ልጅ ያለን ልጁን ያዝ እንቅልፍ መጣ ልተኛ ትለዋለች።
ልተኛ ስትለው እሱ ደግሞ አይሆንም አላት። አትተኝም፣ እዚህ ፊት አትተኝም አለ። እሱ ለካ የፈራው ለሊት ለሊት በምኝታ ሰዓት ላይ ስለምትፈሳ ልክ እንደዛ ትፈሳብኛለች ብሎ ፈርቷል። አይሆንም ይላታል። እሷ ደግሞ ግግም ብላ እምቢ አለች እና ከዛ ተኛች። እሱ ተይ ተይ ይላታል። ሹካ ይላት ሰው ሊሰማው ነው። ከዛ መጨረሻ ላይ ተይ ያላት እያለ እምቢ አለኝና ተኛች። በጣም ወሬ ሙቀናል። በጣም እያወራን ነው። እዛ ሁላ ፊት መሀል ማለት ነው እንደው ሀር ብትሰጠው እኔ ወገቤ ቁምጥ ነው ያለው። እንደ ወገቤ ቁምጥ ነው ያለው። ወላሂ ነው የምላቸው። እንደዛ ሀር ሲል ተይ ብዬሻለሁ ነው ያለው። እጁን አንስቶ ማለት ነው። ተይ ብዬሻለሁ። ለካ ኢትዮጵያ እንደዚህ ፈስነውራ አልኩና እንደገና ባሎችም ለካ ብዙ ነገሮች የሚያውቁት አለ ማለት ነው አልኩና ያኔ ፈስን ፈሳ ለካ እየሰሙን ነው። በቃ የሆነ ወላሂ ብላ ተንቅልፏ ባታ ተነሳች እሷ ማለት ነው። እሱ ተይ ብዬሻለሁ መጀመሪያ ተይ ብሎ ስለነበረ ፈርቷል። በኋላ ላይ ህር ስታረገ ያንን ፈስ ተይ ብዬሻለሁ ብሎ ተነሳ። ያኔ እጁ እንዲህ ነው ተይ ብዬሻለሁ ነው ያለው። ግማሹ ከባድ መሳሪያ ነው፣ ከባድ መሳሪያ ነው ይላሉ። ግማሹም በቃ ያኔ በጣም ነው ያፈረው እሱ በነገራችን ላይ እና በጣም ነው ያፈረው። ምክንያቱም እዛ ሁላ ሰው ፊት ስትፈሳ ሚዜ የሚባሉ ጓደኛ የሚባሉ እና አማት እና አበየ ምናምን የሚባሉ እንግዲህ አሉና እዛ ሁላ መሀል ስትፈሳ እሱ በጣም ነው የተቃለለው። እሱ ነው የደነገጠው። እሷ ምንድን ነው ምንድን ነው ተርገባ ምንድን ነው ተረሽ ተይ ብዬሽ ለመጀመሪያ ፈስሽን ፈሳሽ አላት አለ። እሷም እዚህ ሁላ ፊት አለ እና ለዛ ነበር እኮ ተይ አትተኝ ያልኩት እኮ ፈስሽን ትፈሻለች ብዬ ፈርቼ ነበረ። ይኸው የፈራሁት ደረሰ አላት። እዛ መጨረሻ ላይ ብድግ ብሎ ሲሄድ ያራት ወለ እንጂ አሁን ላሰው ግን የለም በሳቅ በጣም ሳቅ ነው። እሷ ግን ምንም አላፈረችም። ባልየው ግን አፈረ፣ ሀቂቀተን ማለት ነው። በጣም ነው ያፈረው። እና ኢትዮጵያ ላይ ማለት ነው ፈስ በጣም ትልቅ ነውር ነው፣ አጃኢብ ነው፣ በጣም ነውር ነው። ዝሙት ላይ ዝሙት ምናምን ነገር ላይ ግን ደግሞ በጣም ይፋ ሆኗል። ፈስ ነውር ሆኗል። ዝሙት ምናምን ነገር እንዲህ ሌብነት እንዲህ ማቅጠፍጠፍ ደግሞ በጣም በቃ ይፋ ነው የሆነው ኢትዮጵያ ላይ በጣም አስገራሚ ነገር። በእርግጥ ፈስ ያስቃል አያስቅም ባይሆን እኔም እስቃለሁ። ምክንያቱም አንድ ሰው ፊት ቢያመልጠኝ አፍራለሁ። ምንም አልደብቃችሁ ነገር ማለት ነው። እና እሷ የፈሳችው ሳታፍር እሱ አፈረ፣ ባልየው አፈረ። እና ከዛ ወጥቶ መጨረሻ ላይ ተባብለው ታዲያ ምናሻህ ምናሻህ ሚስት አይደል እንደፈሳችው አንተ ነህ እንደፈሳኸው ታዲያ ምን አሳፈረህ ምናምን ሲሉት ቢሆንም ያው የገሌ ሚስት ስለምትባል የገሌ ሚስት ፈሷን ፈሳ እየተባለ ይወራል። ይሄ ነገር ደግሞ ያስጠላል አለ። ከዛ እሷም ደግሞ ተቆጣች። ያኔ ተቆጣች። እሷ ለምን አንተ ትቆጣለህ ምን አገባህ በሚል ተቆጣች። እሱም ደግሞ ለምን ታሳፍረኛለሽ በዛ እህታለሁ ተይ እያልኩሽ የኔን እምልሽን ትእዛዜን አልሰማ ብለሽ ሰው ፊት አጋለሽኝ አወረሽኝ እና የቤትሽን ጓዲያ በሰው ፊት አወጣሽው ብሎ ተነጋገሩ። በኋላ ሰው ተው ተው ብለዋቸው እንደገና መተው በልተው ተመለሱ። በነገ ጧት እሷም ደግሞ ሰው ራሷ ፈሷን ፈስታ እንድትቆጣ ብላ ችግር ፈጠረ በጧቱ ማለት ነው። ስለዚህ ሴቶች ያኔ ራሳችንን ማስተካከል አለብን። ባሎቻችን የሚያሳፍራቸው ነገር ካለ ከዛ ነገር መቆንጠብ አለብን። ባሎቻችን የማይፈልጉት ነገር ላይ ማድረግ የለብንም። ያን ነገር ምንድን ነው ማጣራት አለብን። ባሎቻችን እንደዚህ ነገር አይሆንም፣ ይሄ ነገር አልተመቸኝም ካሉ ጓደኛ ፊት ማሳፈር የለብንም። አሁን እሷ የዛኔ አትተኛ አትተኛ እያላት እምቢ ብላ ተኛ። ከዛ ሰው ሁላ መሀል አንወጋቸው። ስታንወጋው አፈረ። እሱ ነው ተይ ብዬሻለሁ ነው ያለው መጀመሪያ ላይ። እና አንዳንድ ጊዜ ላይ የምንባለውን ነገር ልንሰማ ይገባናል። በጣም አስቂኝ ኢትዮጵያ ሂጄ በጣም የሳቅኩት ነገር ቢኖር የዛኔ ነው የሳቅኩት። በጣም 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 አስቂኝ የሆነ ታሪክ ብዬ የምለው ያንን ነው። በጣም ነው የሳቅኩት የዛኔ። አለዛ በሌላ በኩል በጣም የተንገለታታ ምናምን ተበሳስቼ ነበረ። ግን የዛኔ የሳቅኩት ሳቅ አንደኛ ተይ ብዬሻለሁ ባለው በሱ፣ ሁለተኛ ደግሞ እሷ ተኝታ የነበረው ሙጥጥ ብላ ተነስታ ምንድን ነው በማለቷ፣ ግማሹ ደግሞ ከባድ መሳሪያ ነው ሲሉ እኔ የለሁም በሳቅ በጣም ነው የሳቅኩት። የዛኔ ራቴን ሳልበላ ነው ያደርኩት። ምክንያቱም ሳኩን ሆዴ በጣም አመመኝ እና በዛው አደርኩላቸዋለሁ ሳልበላ። በነገራችን ላይ ፈስ ለምን ነው አሳፋሪ የሚሆነው አላውቅም። እኔም ለራሴ ስለማፍርበት ነው። እኔ አፍራለሁ በሀቂቀተን። ያ ነገር ደግሞ ፈስ ለምንድን ነው እንደዚህ? አንዳንዴ የሆነ ያልሆኑ ምግቦች ሲበላ ለፈስ አደጋ ያደርጋል። ሁለተኛ ደግሞ ውስጣችን ቆሻሻ ተሆነ ወይም ደግሞ ወደ ሽንት ቤት ባለመሄዳቸውም ሊጋለጡ ይችላሉ። ከእነዚህ ነገር ካልተጠነቀቁ ሁሉም ነገር ያው ያዋርዳል ብዬ ነው የማስበው። እና በጣም አስቄ ብዬ የኢትዮጵያ የሳኩትን ሳቄ እናንተም እንድትስቁ ነው እዚህ ቪዲዮ የሰራሁላችሁ። በጣም አሁን ድረስ ታስተነትነው በጣም ስቃለሁ። በጣም ምክንያቱም ደግሞ እኮ ማለት ነው ያፈሳሱ ያጯጯሁ ነገር የሚገርመኝ ነገር እኮ ያኖጋጉ ነው። ሰው ድምጡ እንደዛ ሙቆ እየወራ እዛ መሀል ላይ ሆን ብሎ ድምጡ መውጣቱ በጣም አጃይብ ህር ሲል እኮ በጣም ነው የደነገጠ። ሴቶቹ ባልየውም ተይ ብዬሻለሁ አላለም። ወንዶቹ ሂደው ፈንግል ተያይዘው ወንዶቹ ሂደው ፈንግል። ግማሹም የጭነት አህያ ናት ይላሉ፣ ግማሹም እንዴት ናት ይላሉ። በነገራችን ላይ ማለት ነው አንድ ያልነገርኳችሁ ነገር አለ። ሌላኛው ሚስቱ በጥፊ አልሞጋት በጎኑ ነበረ። ያኔ ልምድ ስለሆነ ማለት ነው። አፉ ላይ የሆነ የሚል ልምድ ያለው ያኔ እኔ ለማውራት ስለማይመቸኝ ነው። ወንድነት ያለና ምን ብሎ ከዛ በጥፊ ተረከባት። እንዴ እኔ ፈስቻለሁ እንዴ እሷ እኮ ናት የፈሳችው፣ ለምን ትመታኛለህ አለኝ። አንዱ በፈሳበት አንዱ ተመታ። አንዱ በፈሳ ማለት ነው። አንዱ በፈሳበት ላይ ሌላው ተመታ። ስለዚህ የቤታችን ጣጣ እዛው በቤታችን ማድረግ አለብን። እና አሁንም ታስተናትን በጣም ሳቄ ይመጣል። ያ ትዝ ባላይ ሰዓት ማለት ነው። ትዝ ባላይ ሰዓት በቃ እሺ እንትለኛለች ሴትየይቱ። እስቃለሁ፣ በጣም ከምንም በላይ እስቃለሁ። ሞነሽ ነው ምናምን ምናምን፣ እሽን ያኔ ጀወል እያናገርሽ ነው ወይስ ምንድን ነሽ? እንቲ መጅኑና ትለኛለች። እብድ ነው የሚስቀው ብቻውን ትላለች። ከዛ ስቄ ወይም ጀዋል እያወራሁም እንዳይሆን ጀዋሌን ደግሞ አልይዝም፣ ሀቂቀተን ጀዋሌን አልይዝም።
ያው በቃ የሆነ ነገር ትዝ ብሎ ይኖራታለሁኝ። ታዲያ ብቻ ይሳቃል እንዴ ትለኛለች። እና በጣም ባሎች ይቅርታ፣ ለማንኛውም የሚስቶቻችሁን ብዙ ነገሮች ብዙ የምታውቁት እናንተ ናችሁ፣ እኛ ግን አናውቅም። ሀቂቀተን የዛኔ ነው እኔ የደነገርኩት። እሱ ተይ ተይ እያለ ብዙ ጊዜ ስለመናት ወላሂ እሷ እምቢ ስትል የዛኔ ነው እንደ ሀቂቀተን እንደ እኛማ እንግዲህ በእኛ ውስጥማ ባሎቻችን ብዙ ነገር የደበቁ ሚስጥር አላቸው አልኩኝ። እንደው ወላሂ በጣም እኔ እንጃ ብቻ ስለሷ እኔ ራሱ እኔ አፍሬያለሁ። በኋላ እንዴት ብላ ፊቱ እንደምታየው አላውቅም። እንግዲህ እኔ አፍራለሁ ሀቂቀተን እንደሷ ቢሆን እኔ ፊቱን አላይም። እንደው ምግብ ባቀረብኩም ሰዓት ሆነ አብሬው እንዲ አብሬው በሆንኩ ሰዓት እኔ እንጃ እንደው እፍረቱ ዲፍት አድርጎ ነው የሚጥለኝ እና በጣም ከባድ ነው። ላይ ስር subscribe አድርጉ፣ like ም አድርጉ። Subscribe ዋን ታቅ like ኳን ጧቅ አድርጎት አበረታቱ። በተለይ ሰዓቱ እየተንቀሳቀሰልኝ አይደለም። ወደ ተመልካቾቼ ወላሂ አበረታቱኝ። ከሁሉም ነገር ደግሞ እናንተ ቪዲዮውን እንኳ ቁጭ ብላችሁ ባታዩትም ክፍት አድርጋችሁ ተውት። ልክ እንዳያችሁት ሰዓቱ ይቆጥርልኛል ማለት ነው። እና ውድ ተመልካቾች አበረታቱኝ፣ አጠናክሩኝ። እኔም ደግሞ ቀጥላለሁ። ቶሎ ቶሎ ቪዲዮ ደግሞ የማለቀው አንዳንድ ሀሳብ እንትን ሲል እንደገና ደግሞ እየታየልኝ አይደለም እና ነው። ውድ ተመልካቾች እወዳቸዋለሁ ላላ ብዬ ባላችሁበት ሰላማችሁ ብዝት ይበል። የመዳም ቅመሞች አላህ ደግሞ ሀገራችንን ሰላም አድርጎልን እኛም ለሀገራችን ያብቃን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።